በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ ኮረብታዎች ውጡ፣ እንጨትም ቆርጣችሁ አምጡ፣ ቤቴንም ስሩ፣ እኔም በእርሱ እመሰገንበታለሁ። አራብሳ ቅዱስ ዑራኤል ቤተ ክርስቲያን ከስሙ ለመረዳት እንደምንችለው ቦሌ አራብሳ ኮንዶሚኒየም አካባቢ ከጨርቆስ አደባባይ በስተሰሜን አቅጣጫ በግምት 500 ሜትር እንደተጓዙ ከአስፓልቱ በቀኝ በኩል ይገኛል። ከቀደመ የአካባቢው መጠሪያ በመነሳት አራብሳ ዲዲብሳ ቅዱስ ዑራኤል ቤተክርስቲያን በመባል ይታወቃል። ከተመሰረተ ገና 4 ዓመታትን ያስቆጠረ ሲሆን አመሰራረቱም እንዲህ ነው። እዚህ ተራራ ላይ አሰለፈች ማርያም ቤተክርስቲያን ትገኛለች። የአካባቢው ነዋሪም ለመሳለም ሆነ የቤተክርስቲያን አገልግሎት ለማግኘት ይህን ተራራ መውጣት ግድ ሆኖበት ቆይቷል። በተጨማሪም ክረምቱ ወቅት በመጣ ጊዜ ተራራውን ለመውጣት ከስር ያለው ወንዝ ስለሚሞላ ሥርዓተ ቀብር ለመፈጸም ስለሚቸገሩ አሁን የቅዱስ ዑራኤል ቤተክርስቲያን በተተከለበት ባዶ ስፍራ ሥርዓተ ቀብር ለመፈጸም ይገደዱ ነበር። ይህን ችግር በዘላቂነት ለመቅረፍ በአካባቢው ገበሬዎችና በምዕመናን ጥያቄ መሰረት ቤተክርስቲያኗ ተመሰረተች።
ይቺ አሰለፈች ማርያም ማዶ ላይ ያለች በኃይለ ሥላሴ ዘመነ መንግስት አሰለፈች የምትባል ሴትዮ ነች ያሰራቻት። ስለዚህ ልክ ክረምቱ ውሃ ሲሞላባቸው እዚህ ጋር ቀብር ያካሂዱ ነበረ። ይሄ ቦታ ቅዱሳን አባቶቻችን አጽማቸው ያረፈበት ነው።
ቤተክርስቲያኗ በዚህ ስፍራ ስትመሰረት በአካባቢው መኖሪያም ሆነ አጥር ያልነበረ ሲሆን የሚታረስና ባዶ መሬት ብቻ ነበር።
ዙሪያውን እንደምታዩት በቤት ተከቦ ነው ያለው። ቤቶች መኖራቸው በጎ ነገር ሆኖ እያለ ግን ቤተክርስቲያኒቱ መውጫ መግቢያትን ተቸግረን ያለ ነውና
የኛ የሀብታም ግቢ እንኳን ከ4000 ከ5000 በላይ የሀብታሞቹ ግቢ ነውና ስለዚህ ይህቺ ቤተክርስቲያን ግቢ የምታዩዋት ጠባብ ነች። ምእመናኑ ለማስቀደስ ትምህርት ለመማር አስቸጋሪ ስለሆነ በጣም ችግር ነው።
የሚታዩዋችሁ እነዚህ ቤቶች በሙሉ እንግዲህ ቤተክርስቲያኑ 4 ዓመት ከአንድ ወሩ ነው አሁን ያለንበት ሰዓት። ነገር ግን እዚህ ጋር አንድ ቤት እንኳን አንድ ጥርም አልነበረም። እውነት ለመነጋገር አንድ ጥር የለም፣ አንድ ቤት የለም። ስለዚህ አሁን ይቺ ቤተክርስቲያን መታንት ስትል ይሄ በሙሉ ታጠረ።
ከቤተክርስቲያኗ መመስረት በኋላ ግን ባዶ የነበሩ ቦታዎች ቀስ በቀስ በአካባቢው ገበሬዎች እየታጠሩ እንዲሁም ለግለሰብ መኖሪያ ቤት እየተሸጡ ይገኛል። የመግቢያ በሩንም ከማጠራቸው በላይ ቦታውን ለመጠጥ ቤት አከራይተውት ድምፁም ይረብሻል። ይህ የምትመለከቱት የቤተ ክርስቲያኑ መግቢያ ሲሆን ከሁለት ሰው በላይ በአንድ ጊዜ የማያሳልፍና ከብቶችና አህዮች በመንገዱ ሲመጡ ቆሞ ማሳለፍ ግዴታ የነበረበት ጊዜ ነበር። በምዕመናኑ እገዛና በባለሀብቶች ድጋፍ 400 ሺህ ብር ገደማ በመክፈል ትንሽ ሊሰፋልን ችሏል።
ከመድረኩ እዚህ ጋር ፕሮግራም ለማካሄድ እንዲህ ስብከተ ወንጌል ለማስፋፋት እንዲሁም ብዙ ክብረ በዓል እንደዚህ የቅዱስ ዑራኤል የሀብተ ማርያም እንዲሁም ደግሞ የሰማዕቱ የቅዱስ መርቆሪዎስ ዕለት ለመገልገል በዚህ በጣም አስቸጋሪ ነው። አሁን ይታረሳል። ይሄ ሲታረስ መቋሚያ የለም። ምንድነው አማራጭ የምናደርገው? ገልብጠን በዛኛው በኩል እንሄዳለን። ያቺ ትንሽ ሰፋ ስለምትል በላይ በኩል በዛኛው በወንድ መግቢያ በኩል ሂደን መድረክ ወይም ስርዓተ አንዳንድ ስርዓቶችን በዛ በኩል እንፈጽማለን። ይሄ ይዘጋል ማለት ነው።
ይህ የምትመለከቱት ቦታ የአውደ ምሕረቱ ቦታ ሲሆን ከፊት ያለችው ቦታ ከ2ና 3 ሜትር የማትበልጥ በመሆኗ ለምዕመናን መቆሚያ እጅግ አነስተኛ ነች።
እጅግ የተቸገርነው በአውደ ምሕረቱ አካባቢ ያለው 2 ሜትር 3 ሜትር ርቀት ላይ ያለው እርሻ ነው። ማህበረ ካህናቱ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣት ልጆቻችን ወረብ የሚያቀርቡበት፣ ምእመናን ተረጋግተው ቆመው እንኳ የሚያስቀድሱበት ቦታ እጅግ በጣም ጠባብ ነው።
ክረምት ሲሆን ደግሞ ስለሚታረስ ምዕመናን ለመቆም የሚቸገሩበት እንዲሁም ቦታው ስለሚጨቀይ የተፈለገውን አገልግሎት በበቂ ሁኔታ አይሰጥም።
ስርዓተ ቤተ ክርስቲያን አይደለም፣ ወደ ምስራቅ ነው አውደ ምሕረቱ መሆን ያለበት። ግን ስለተቸገር ህዝቡም ያው የተዘራውን እህል ለመርገጥ ስለሚሳቀቁ ወደዚህ ነው የምናደርገው። ወደምታዩት ወደ ምሕረቱ በዚህ ነው የሚሆነው። አሁን ላይ ግን ያው ስላልተዘራ ሁሉም ያው እርሻው ላይ ነው የምንጠቀመው የምንገለገለው ማለት ነው። ከ15 ቀን በኋላ ግን ይታረሳል።
የሴቶች መግቢያ በር ደረጃ የሌለውና ጠባብ በመሆኑ እናቶችና እህቶች ለመግባት የአውደ ምሕረቱን ቦታ ለመርገጥ ይገደዳሉ።
ሴቶች ወዛ ጋር ደረጃ ስለሌለው በዚህ በመድረኩ ይገቡና እንዲህ ነው ሄደው የሚገቡ በቦታቸው። በሴቱ መግቢያ የሚገቡ በዚህ በመድረኩ ወጥተው ሂደው ነው።
በደቡብም በኩል እንደዚሁ የእናቶች መግቢያ ገደል ነው። በዚህ ዞረው ነው የሚሄዱት። ፊት ለፊት መግባት አይቻልም፣ ገደል ስለሆነ ማለት ነው። ከዛም 2 ሜትር 3 ሜትር ነው ያለው።
ታቦተ ሕጉን ይዞ ዑደት ለማድረግ የቦታው ጥበት ችግር እየፈጠረ ይገኛል።
የሴቶች በር መግቢያ ነው። ነገር ግን ደረጃ የለውም። ደረጃ የሌለበት ታላቁ ምክንያት አንደኛ እዚህ ጋር ደረጃ ብንሰራ በዚህ ጋር ታቦቱ ማዞሪያ የለንም። ታቦቱን ይዘን የምንዞርበት ቦታ እስከሌለን ድረስ አማራጫችን በአቅማችንና ቤተክርስቲያኗ ባላት ነገር ላይ መጠቀም ግዴታ ስለሆነብን ይቺ ድንበር ስለሆነች እዚህ ጋር ደረጃ እንዲህ ብናወጣ እስከዚህ ሊመጣ ይችላል። ይቺ መዟሪያ አትሆነንም።
ቤተልሔሙን ለመስራት እንኳን በቂ ቦታ ያልነበረ ሲሆን በአንድ ባለሀብት ድጋፍ መሬቱ ተገዝቶ የቤተ ክርስቲያን ስርዓት ባይፈቅድም ካለን የቦታ ጥበት የተነሳ የጸበል ቦታውና ቤተልሔሙ ተያይዞ ሊሰራ ግድ ሆኗል።
ምስራቅ በኩል የሚገኘው ቤተልሔሙ 100 ካሬ ላይ ነው ያለው። ከሌላ ገበሬ ነው የተገዛ ነው። ከዛው ስር ደግሞ ለጸበል መገልገያም ሆኖ ሁለቱንም እያገለገለ ነው ያለው። ቤተልሔሙም በዚያው ላይ እንደዚሁም የጸበል ቦታው በዚያው አካባቢ ነው የሚገኘው። ቤተልሔሙና ጸበል ቤቱ ተያያዥነት አለውና ያ መሆን የለበትም። ቦታ ስለሌለን ግን ምንም ማድረግ ስላልቻል ሁለቱንም በአንድ ላይ እያስኬድን ያለ ነው።
ይህም ሆኖ ጸበሉ ብዙ ታምራትና ፈውስን እያደረገ ይገኛል። ከምዕመናን ምን ይጠበቃል? ከቦታው ድረስ ተገኝተው በረከትና ፈውስን ያገኙ። የቤተ ክርስቲያኑን ችግር ተረድተው የበኩሎን ድርሻ እንዲወጡ ቅድስት ቤተ ክርስቲያን ጥሪዋን ታስተላልፋለች። አሁን አውደ ምሕረቱ ፊት ለፊት የሚገኘው የእርሻ ቦታ በካሬ 3000 ብር ይገመታል። በመሆኑም የቻሉትን አስተዋጽኦ እንዲያደርጉ ይጠየቃሉ። የባንክ ቁጥር ንግድ ባንክ 1033 79 53 96 8፣ 1033 79 53 96 8። ወስብሐት ለእግዚአብሔር።